ልናበረታታትና ጀግና ልንላት ይገባል። ግን ደግሞ እውነታውን ከሱም ሳንሰማ ባንተቸውና ባንናገረው ጥሩ ነው። የራሳቸው የሆነ ነገር ሊኖራቸው ይችላል። የሁሉም ህይወት perfect አይደለም። በየቤቱ ሴቷም ወንዱም ችግር አለበት ትዳር ህይወት ላይ። በነገራችን ላይ በዚህ አጋጣሚ አዎ ማሬ ሰው ላኩኝ ፈጣሪው ቅድም ባላልኳችሁ ኑሮ 12 ሰዓት መጡ። በር አንኳኩ እኮ ነገርኳቸው። ሄዱ እኮ guys። ወይኔ ባልነገርኳቸው። አታቋና ወሬን አታቆናጭ ወሬን አታስቁሙብኝ ቤተሰብ። ሀላ ሀላ አጭ በል ወደ ወሬያችን። ሰው መጥቶ እኮ አሁን በር ከፈትኩኝ አይደለ? ሂዱና አምጡ አሰል አልሰማችሁኝም እንዴ guys? ተው በቃ እንዴ መቶ ጊዜ ማትጻፉ ሀሳቤን አትስረቁኝ። አንዴ ከተናገርኩኝ እዚህ ላይ ፊት የምትሉት ነገርስ ጌታ ሆይ guys ሰው መጥቶ ሂዱና አምጧት ብዬ ላኳቸው ሄዱ። ሀላ ሀላ ቤተሰብ ተው። እኔ ግን ሲከፋኝ ቤተክርስቲያን ሄጄ ማልቀስ ነው የሚቀናኝ። አዎ ብዙዎቻችን እንደዛ ነን። እኔም ሲከፋኝ ሚካኤል ሄጄ ማልቀስ ነው የሚቀናኝ። እኔ ፍቅር እኔ ሲከፋኝ ሚካኤል ቤተክርስቲያን ያው ያውቃሉ፣ ብዙ ሰው ሚካኤል ያየኛል። ሚካኤል ቤተክርስቲያን አልጠፋም። ሲጀመር ሚካኤል ሁሌም እሄዳለሁ፣ ግን በጣም በከፋኝ ጊዜ ግን በቀን ሁለቴም ልሄድ እችላለሁ ሚካኤል ቤተክርስቲያን። ወዳጄም አባቴም ጓደኛዬም ሁሉም ነገሬ ነው። ለሚካኤል ነግረዋለሁ እና ሚካኤል ወዲያው ነው በቃ ግልብጥብጥ የሚያደርግልኝ ኪዳነ ምሕረትና ሚካኤል ገብርኤል እና ሚስጥረኛዬ ነው ሚካኤል። ይሄንን ነው የምለው። በመቀጠል ደግሞ guys አንድ የቤቶች ድራማ ተከታታይ የሞባይል ዮናስ ሞባይል ባለቤት የነበረችው ልጅ አወቃቸዋት። በጣም የእግዚአብሔር ታምር። በእግዚአብሔር ተስፋ አትቁረጡ፣ በእግዚአብሔር ተማመኑ። እግዚአብሔርን ድንግል ማርያምን የያዘ ሰው ጠይቆ አፍሮ አያውቅም እና በጣም ነው ደስ ያለኝ። ከዚህ በፊት interview ዋን አይታችሁታል እያለቀሳችሁ። እንግዲህ እግዚአብሔር በልጅ ባርኳታል። ከ11 ዓመት የትዳር ቆይታ በኋላ ከ11 ዓመት በኋላ በትዳር ተባርካለች። እግዚአብሔር ይመስገን። ክብሩን መድኃኒዓለም ይውሰድ። ለእሷ እኔም በጣም ነው ደስ ያለኝ ገሊላ፣ አርቲስት ገሊላ እና አሁን እንደዚህ እንደዚህ ማለት አልፈልግም። ስለሷም ብዙ ትችቶች ይደርሱ ነበረ፣ ብዙ ነገር ይባል ነበረ። ግን እግዚአብሔር አያልቅበትም። እመቤቴ ታሪኳ ብዙ ነው። ታሪካችሁን ትቀይራለች ድንግል ማርያም። በነገራችን ላይ እውነቴን ነው የምላችሁ፣ ልጅ የለኝም ብላችሁ የምታለቅሱ ሰዎች ለሰው ከመንገር ወይም ልጅ አልሰጠኝም ብላችሁ ከማልቀስ ለሰዎች ለጓደኞቻችሁ ከመናገር ለድንግል ማርያም ነገሩ። ድንግል ማርያም የማትፈታው ነገር የለም። የታሰረውን የተቋጠረውን ሁሉ ትፈታለች። እና በነገራችን ላይ ብዙ ሰው ምስክር ነው። ለዚህ ደግሞ በእርግጥ የሁሉም ሃይማኖት ተከታዮች እዚህ ውስጥ ትኖራላችሁ እና አይመለከተንም ልትሉ ትችላላችሁ። ካመናችሁ ግን ታደርግላችኋለች። ድንግል ማርያም ታደርጋለች። እመኑ፣ እውነት ታደርጋለች። እና አርቲስት ገሊላ እኛም ደስ ብሎናል፣ እንኳን ደስ አለሽ ብለናል። የሊያሾ ቤተሰቦች እናመሰግናለን። እችን ነገር ማስተላለፍ ፈልጋለሁ። እንቀጥላለን እንቀጥላለን guys። ቢጢቆ story ዋን አይቼዋለሁ guys። ቢጢቆዬ ትንሽ ከሳ ብላለች፣ ሰውነቷ ቀነስ ብሏል። እንደው ምንም አራስነትም ምንም ነትም አይታይባትም። የሀገሬ ልጆች ቢጢቆዬ I like you። ቢጢቆዬ በጣም ነው እንዲህ ሰውነትሽ ምልስ። እኔ የምልሽ እንደነ ሪሃና ነው እንዲወለድሽው እንደነ ኪም ካርዳሽያን ነው እንዲ ቢጢቆዬ? አይ እንደው story ሽን አየሁትና እንደው የት ሄደ ምንድን ነው ትንሽ እንኳን አያስታውቅም እንዴ? ትንሽ እንኳን። ለማንኛውም ቢጢቆዬ እንኳን ደህና መጣሽ። Story ሽን አይቼው ደስ ብሎኛል። የኔ ፍቅር በእናትሽ post አድርጊልን። ለነገሩ ማስሰማ የሀገሬ ልጆች ኑ ጉድ ልንገራችሁ። ቢጢቆ ማማ መጀመሪያ ላይ ከአሜሪካ tax ቀረጥ ምድረ tax ግብር ምናምን ጋር አልተስማማችም ነበረ። ፎቶም vacation ም tour አብዝታ ነበረ። አሁን ልክ ስራ ውስጥ ስትገባ no more ፎቶ፣ no more መዝናናት፣ no more vacation፣ no more አቤል ምናምን ምንድን ነበር የሚባለው guys? ይሄ የዞረ vacation የሚያሳይ ነው አሜሪካ የገባው ልጅ ከእሱ ጋር ራሱ ስራ ትወጥራለች። የምን አራስ የምን ልጅ ምናምን ነው guys። እንዲሁ እንደዛ ብለን አውርተን እኮ ልጁ እኮ ተደበቀ። ሰምታችኋል ይሄንን ታሪክ guys? ልጁ እዚህ ያለው ፊቱ እንደዚህ ተሸፈነ እንዳያይ። ኧረ አልወለዱም አልወለዱም። እኛ ዝም ብለን ያወራነው። መቼም የሚገባው ሰው አለ እዚህ ውስጥ እንደው ይግባችሁ። እንደው እኛ ዝርግፍ አድርገን ካወራን guys ከተናገርን ደግሞ እዚህ ጋር ሌላ ነገር ያቀሳስሩናል። ስለዚህም እንደዛ አንፈልገውም። እንደውማ ቢጢቆን ብላን ብለን ብለን ስናወራ ልጅ አለን አሉና guys ፊት post የልጁን ፊት ላይ ሸፍን አታይም ተባላል። እሷ busy ውና ነው busy ውና ስራ ላይ ከአሜሪካ System ጋር ስትዋሃድ ከበዳት። ፎቶ post ለማድረግ ጊዜ የላትም። በቃ ስራ በዝቶባት ነው። ቢጥቆ አሁን ትመጣለች። ሊያ አቤት፣ ኢክራምዬ ወዬ ምን ነው አልተሰማውም? Guys ካብራራን ችግር ነው። ካብራራን ችግር ነው። ከገብቷቸዋል። ቤቲማ ዙረት አሙነሻል። እኔና ቤቲማ ልንለያይ ትንሽ ነው የቀረን። ደግሞ ላኪ ያልኩሽን አትልኪም? አዎ Life of አቤል የለም። ከአሜሪካ system ጋር ስትግባቡ busy ሆናለች ብጥቆ በቃ busy የለም። Post ስራ ላይ ናት። የምን ልጅ ማን ያለው ሊያሾ ብላለች እንዴ guys? እኔ ብያለሁ እንዴ? አላልኩም። ማናት ቢጢቆ? ቲክቶክ ላይ ገብተሽ search አድርጊያ። ደግሞ ስምም ልጥራ እንዴ? ደፋሮች እናንተ እኮ ደፋሮች ናችሁ። ስምም ጥሪ የምትሉት ጉድ አለ። አላ እናንተ እስከ ዛሬ የት ነበራችሁ? የሊያሾ ቤተሰብ አልነበራችሁም እንዴ? እንቀጥላለን። ገና መች አለቀ ወሬ? ገና መች ወሬ እኮ አላለቀም። ቤተሰብ ወሬ አላለቀም፣ ገና ነው። ይሰማል። እሺ እሺ፣ እንቀጥላለን። አሁን ደግሞ ማን ጋር እንሄዳለን? እሺ አሁን ቢጥቆ ሄድን። ሌላ ማን አለ? እየሰማዎች ነው። አትልኪም ያልኩሽን ላኪ። Life of አቤል ምኗ ነው tour የሚያረጋት ሀገር የሚያሳያት? Life of አቤል tour ያስደርጋል ቺኮችን። Tour ቺኮች ሲመጡ አንድ የሆነች ክፍት መኪና አለችው፣ ላምበርግኒ ናት ምንድናት አሉ guys። በሷ አሜሪካ system ኡ ላይ ሲገቡ ድረስ tour ያደርጋቸዋል። ውይ በነገራችን ላይ ሀናንዬ ምንድን ነው ያልኩት? ሊያሾ ስሜትሽን ተቆጣጠሪ፣ ስሜትሽን ተቆጣጠሪ አንቺ ልጅ። በነገራችን ላይ በቃ እንግዲህ ያረገዛችሁም እንግዲህ መድኃኒዓለም እመቤቴ ትቅረባችሁ። 2018 በቃ አንድ guys የራሳችሁ ጉዳይ። ምን አወራው? ምን አልኩ? ምን አልኩ? ምንድን ነው? ምን ታፈጣላችሁ? አቤት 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 ምንድን ነው? እንግዲህ አንዳንድ ሰዎች እርግዝናቸውም እንዲወራባቸው አልፈልጉም፣ ደብቀዋል። እኛ ግን አይተናል። እንግዲህ እግዚአብሔር ማርያም እመቤቴ ትቅረባችሁ ብለናል። ማርያምዬ ትቅረባችሁ፣ ማርያም በሰላም ትገላግላችሁ፣ ልክ እንደ ገሊላ በሰላም ትገላግላችሁ ብለናል። ያረገዛችሁ 2018 ተገላግላችሁ ብለናል። እኔ ምንም አላወራው፣ ስም አልጠራው፣ ምን አላልኩ፣ ምን አላልኩኝ። አዎ guys ምን አወራው፣ ምን አልኩኝ? ኧረ በስመ አብ ወልድ። Block አድርጊልን። ማንን ነው block አድርጊልን? ደግሞ ተሳዳቢ መጣ። አይ መከራዬ። እስኪ አትሳደቡ በእናታችሁ እናንተ ዶንቆሮች። የምትሳደቡ ሰዎች እኮ ዶንቆሮ ሆናችኋል። በ2018 መስከረም እስኪያልፍ እንኳን አትሳደቡ ስትሉ አትሰሙም። እኔ ቆይ አናታችሁን በዚህ ልል እስኪ መስከረም እንኳን ይለፍ። እስኪ ይሄ መስከረም ይሂድልን፣ ለስድቡም እንደርሳለን። ገና 11 ወር አለን። እንዴ ምን አስባችሁ ነው እንደዚህ የምትሆኑት? ገና በትኩስ ጊዜው ጋሁኑ ስድድብ የምትሆ ኑሐሚን እና ቤቲን ተጣሉ። ቤተሰብ ነን አላሉም እንዴ? ለምንድን ነው የተጣሉት guys? ኑሐሚን እና ቤቲ ቤተሰብ ነን አላሉም እንዴ? ቤተሰብ ይጣላል እንዴ guys? ይኮረረፋል እንጂ ባይሆን ባይሆንማ ባለፈው ያወራሁት ቤቲን እና ኑሐሚን መስሏችሁ ነው? ማርያምን እነሱን አይደለም። ባለፈው ተጣሉ ያልኩት እኔ እኮ ሌላ celebrity እኮ ነው guys። እጅና ጓንት ሲሄዱማ አንድ ላይ ሲመጡማ አንድ ላይ አንቺን ብቻ እሷን ብቻ እንዳላይ የተባባሉ celebrity ቁርስም እራትም አንቺ ምን ትበያለሽ፣ አንቺ ባልጫው፣ አንቺ በቀዩ እየተባባሉ የሚጎራረሱብን story በ story የሚያጨናንቁን በጣም best friend ኦች ተጣልተዋል፣ ተጣልተዋል guys። ድረሱባቸው። እኔም አልናገርም፣ ስማቸውንም አልጠራም። ደግሞ ስም ጠርቼ ስም ጠራሽ ብላችሁ አፋችሁን ልከፍቱብኝ ነው። እዛው ራሳችሁ ፈልጓቸው። ኑሐሚንና ቤቲ አይደሉም ግን ቤቲና ኑሐሚን ዘመድ አይደሉም እንዴ? የአክስት ልጆች ናቸው ምናምና።
ምን አውቃለሁ፣ እህቴ ምናምን ስለሚባባሉ ብዬ ነው guys። አርቲስት ብዙ ጊዜ ሲጠራሩ ማውቀው my love፣ my baby፣ my girl ምናምን ነው የሚባባሉት። እነሱ ግን እህቴ ምናምን ሲባባሉ ስለሆነ የምሰማው ያው ዘመዳሞች ናቸው ብዬ ነው። ዘመድ አይደሉም እንዴ ኑሐሚንና ቤቲን guys? አይደሉም እንዴ?